አሰላሙ ዓለይኩም ወረህመቱላሂ ወበረካቱ። ውድ የሁሴን አፕ ቲዩብ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድማችሁ ዶክተር ሁሴን ዑመር ነኝ። እንደተለመደው ሀያቱ ሶሃባ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች አጭር የህይወት ታሪክ ከሚለው መጽሐፍ ውስጥ የሶሃባዎችን ታሪክ እየተመለከትን ክፍል 10 ላይ ደርሰናል። በባለፈው እንደምታስታውሱት የአቡዘር አልጊፋሪን ከዛም ቀጥሎ ደግሞ የታላቁን ሶሃባ የአቡ ሁረይራን የህይወት ታሪክ ተመልክተናል። በዛሬው ዕለት ደግሞ ሰልማን አልፋሪሲ የሚባለውን ሶሃባ የእሱን ሶሃባ የህይወት ታሪክ የምንመለከት ይሆናል ማለት ነው። ከዛ በፊት ግን ሁልጊዜ እንደተለመደው ቪዲዮዎችን like እንድታደርጉ፣ share እንድታደርጉ በዚሁ ጥቆማ ሰጣችኋለሁ። ቀጥታ ወደ ሰልማን አልፋሪሲ የህይወት ታሪክ እናልፋለን። ሰልማን ከኛ ነው አህሉል በይት ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሱ ተናግረውለታል ነው። ሰልማን ከኛ ነው ከአህሉል በይት ብለው ተናግረውለታል። ሀቅ ፈላጊው የፐርሺያው ወይም ደግሞ ኢራናዊው ሰልማን ታሪኩን እንዲህ ሲል ይተርክልናል። ተወልጄ ያደግኩት በፐርሺያ ሀገር በአስባሃን ከተማ ጀያን በምትባል መንደር ሲሆን በሀብቱ ተፎካካሪ ያልነበረው አባቴ የመንደሯ ዱህቃን አለቃ ነበር። አባቴ ለኔ ያለው ፍቅር ይህ ነው አይባልም። በእድሜ እየገፋሁ በመጣሁ ቁጥር ፍቅሩም እየጨመረ በመምጣቱ ጉዳት ወይም አደጋ እንዳይደርስብኝ በመስጋት የቤት ውስጥ እስረኛ አደረገኝ። የማጂያኖችን ሃይማኖት በጣም በመከታተሌ የምናመልከውን እሳት ጠባቂ እንድሆን ተሾምኩ። ስራዬም የጣዖታትን ነበልባል እንዳይጠፋ ቀንና ማታ እሳቱን መከታተል ሆነ። ከዕለታት አንድ ቀን አባቴ በመንደር ስራ ስለተዋከበ የባለ ብዙ ሰብል አምራች እርሻውን ስራ በአግባቡ መከናወኑን እንቆጣጠር ላከኝ። በደስታ ጉዞዬን ቀጠልኩ። ከመንገድ ላይ ሳለሁ በጣም ማራኪ ዜማ ሰማሁ። የቤተ ክርስቲያን ጸሎት ነበር። ከዚህ በፊት ስለ ክርስትናም ሆነ ስለ ሌላ ሃይማኖት ቅንጣት ግንዛቤ አልነበረኝም። ሰተት ብዬ ወደ ቤተ ክርስቲያኑ ገባሁ። በጸሎታቸውም ተማረኩ፣ ሃይማኖቱንም ወደድኩት። በፈጣሪ ይሁንብኝ አልኩ ለራሴ፣ ይህ ሃይማኖት ከኛ ይሻላል። ፀሐይ እስክትጠልቅ ከዚች ቦታ ንቅንቅ አልልም። የሃይማኖቱ መነሻ ከሻም ታላቋ ሶሪያ አካባቢ እንደነበር የተለያዩ ጥያቄዎች በማቅረብ ተረዳው። በዚያን ዕለት ወደ እርሻችን ሳልሄድ ብርሃን በጨለማ ተተካ። በፍጥነት ወደ ቤት ሄድኩ። አባቴ እንዳገኘኝ ምን ስሰራ እንደቆየሁ ጠየቀኝ። ክርስቲያኖችን አግኝቼ በሃይማኖታቸው እንደተማረኩ ነገርኩት። ፊቱ ጠቆረ። በኃይለ ቃልም ልጄ ሆይ ይህ ሃይማኖት ቅንጣት ጥቅም የለውም፣ የቅድመ አባቶች ሃይማኖት ይበጅሃል አለኝ። የለም አባዬ የእነርሱ ከኛ ይሻላል አልኩት። በጣም ተረበሸ። አምልኮ እሳት የሆነውን ሃይማኖታችንን እንዳልክድ በመስጋቱ እግሮችን በሰንሰለት ጠፍሮ ወደ ቤት እስረኛነት የመለሰኝ። ያው እነሱ የእሱ ቤተሰቦች የእሳት አምላኪ ሆነው እሱ ደግሞ በአካባቢው ክርስትና እምነት የሚሰበክበት ላይ ገብቶ አይቶ ማለት ነው እና ክርስትና ማርኮት ማለት ነው። ለአባቱ ሲነግረው አባቱ ተቆጣ ነው። ከህብረተሰቡ ብገለልም ወደ ሶሪያ የሚሄድ የንግድ ቅፍለት ሲገኝ እንዲጠቁሙኝ ለክርስቲያኖች መልእክት መላክ ቻልኩ። ብዙም ሳልቆይ እንደተገኘ ነገሩኝ። ከቤት ጠፋሁ። ሶሪያ እንደደረስኩ ወደ ክርስቲያኖች መሪ እንዲወስዱኝ ተማጸንኩ። ጳጳሱን እንዳገኘኋቸው ክርስቲያን መሆን እንደምፈልግ ገለጽኩላቸው። ክቡርነታቸውን በማገልገል እውቀት በመቅሰብና አብሬም ለመጸለይ እንደምመኝ በለስላሳ ድምፅ ነገርኳቸው። ተስማሙ። ቤተ ክርስቲያኗን ማገልገል ጀመርኩ። ሰውየው ምግባረ ብልሹና መጥፎ መሆናቸውን በአጭር ጊዜ ተረዳሁ። ተከታዮቹን ምጽዋት እንዲሰጡ ይገፋፋሉ። ለድሆችና ለችግረኞች የተዋጣውን ገንዘብ ለግል ጥቅማቸው በመዋል ሀብት ማካባታቸውንና በዚህ መልክ ብዙ ወርቆችን፣ ብሮችን ማጠራቀማቸውን ደረስኩበት። ጳጳሱ ሞቱ። ክርስቲያኖች በተሰባሰቡ ጊዜ ግብረ ገብነት የጎደላቸውን ተግባሮችን ነገርኳቸው። ለእርዳታ ያዋጡትን ገንዘብ ለግሉ የደበቀበትን ቦታ አሳየኋቸው። በትላልቅ ማሰሮች የተጠራቀመ ወርቅና ብር ባዩ ጊዜ በቁጣና በንዴት አረሩ። የትናንቱን ጳጳስ ላለመቅበርም ተስማሙ። በመስቀል ላይ በሚስማሮች አንጠልጥለው በድንጋይ እንዲደበደብ አደረጉ። በድኑን ደበደቡት። ጳጳሱ ምን ያህል ለድሃ ተብሎ የተዋጣውን ገንዘብ ለራሱ ያጠራቅም እንደነበረ አሳያቸው ማለት ነው። ከዛ ይህን ሰውማ አንቀብርም ብለው መስቀል ላይ ሰቅለው በሚስማር አንጠልጥለው ደበደቡት ነው የሚለው። በሟቹ ጳጳስ ቦታ የተተኩት አዲሱ ጳጳስ ጋር መኖር ጀመርኩ። ይህችን ዓለም ትተው ለወዲያኛው ዓለም በመመኘት ቀንና ማታ ይጸልያሉ። በደስታ ለረዥም ጊዜ ወዳጃቸው ሆንኩ። እኒሁ ጳጳስ ከሞቱም በኋላ ሰልማን በሙሲል እና በሌሎች በርካታ ቦታዎች ከተለያዩ ክርስቲያን መሪዎች ጋር አብሮ ኖረ። የመጨረሻው ክርስቲያን በምድረ አረቢያ እጅጉን ታማኝ ስጦታ የሚቀበልና ምጽዋት ሶደቃ ለራሱ የማይጠቀም ነቢይ እንደሚነሳ ጠቆመው። ሰልማን ታሪኩን ይቀጥላል። የከልብ ጎሳ የሆኑ የአረብ መሪዎች በአሙሪያ ሲያልፉ አገኘኋቸው። ወደ አረቢያ ምድር ከወሰዱኝ ለውለታቸው የጠየቁኝን ገንዘብ እንደምከፍላቸው ነገርኳቸው። በመስማማታቸው ጉዟችንን ቀጠልን። በመዲናና ሶሪያ መሃል በምትገኝ ዋዲ አልቁራ የምትሰኝ ሸለቆ እንደደረስን ውላቸውን በመጣስ ለአንድ አይሁድ ሸጡኝ። እርሱም በባርነት ከተገለገለብኝ በኋላ የበኑ ቁረይዟ ጎሳ ለሆነ አጎቱ ሸጠኝ። አዲሱ ጌታዬ የተምር ከተማ ወደ ሆነችው የስሪብ ወይም መዲና ወሰደኝ። ከተማዋ የአሙሪያ ክርስቲያኖች ያመለከቱኝ ነበረች። ያው እሱ የፈለገ የነበረ ወደዚች ከተማ እንዲወስዱት፣ ወደ የስሪብ መዲና እንዲወስዱት ነበረ። ግን እነሱ ግን እናሳይሃለን እንሂድ ካሉ በኋላ መሀል መንገድ ላይ ባሪያችን ነው ብለው ለሌላ ሰው አሳልፈው ሸጡት ማለት ነው። በሰራተኝነት በባርነት ወደ መዲና መጣ ማለት ነው። በዚህ ወቅት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመካ ሰዎችን ወደ ኢስላም ይጠሩ ነበር። በባርነት የከባድ ስራ ስለተጫነኝ ስለሳቸው የመስማት እድል አልገጠመኝም። አንድ ቀን አሳዳሪዬ በተምር ዛፍ ስር ቁጭ ብሎ እኔ ደግሞ ከላይ ሆኜ በስራ ላይ ሳለሁ የአሳዳሪዬ የወንድም ልጅ በሩጫ መጥቶ ፈጣሪ በአውስና ኸዝረጅ ላይ የስሪብና ዋና ጎሳዎቹ ጦርነት ባወጀባቸው አለ ቁና ቁና እየተነፈሰ። አሁን እኮ በቁባ ተሰብስበው ነብይ ነኝ ባዩን የመካውን ሰውዬ ሊቀበሉት ነው አለ። እኚህ ቃላት ከጆሮዬ እንደደረሱ ሰውነቴን ነዘረኝ። አሳዳሪዬ ላይ ልወድቅ ምንም አልቀረኝም። ከዛፉ በፍጥነት በመውረድ ልጁን ምን አልክ? እባክህ ዜናውን ድገምልኝ አልኩት። አይኖቼ ፈጠጡ። ጌታዬ ከመቅጽበት ከተቀመጠበት ተነስቶ በጥፊ አጮለኝ። ምን አባክ ይጠቅምሃል፣ ወደ ስራ ሂድ አለኝና በጩኸት ጮኸብኝ። ዕለቱ መሸት ሲል ትንሽ ተምር ሰብስቤ ወደ ነቢዩ አመራሁ። እንደደረስኩ ወደ እሳቸው ጠጋ ብዬ ጠባዬ ምስጉን መሆንዎን ከዚህ ቀደም ሰምቻለሁ። እርስዎ ዘንድ እንግዶችና ችግረኞች ስላሉ ይህችን ሶደቃ ተቀበሉኝ፣ ለእርስዎ ብትሆን ግን በጣም ደስ ይለኛል አልኳቸው። ለራሳቸው ምንም ሳያስቀሩ ተምሩን ለሌሎች አከፋፈሉ። ከቁባ ወደ መዲና በመጡ ጊዜ በድጋሚ ተምር ይዤ ሄድኩ። ያለፈውን ሶደቃ ምጽዋት እርስዎ አልበሉም አልኳቸው በዝግታ። ይህ ግን ለእርስዎ ስጦታ ነው አልኳቸው። እሳቸውም ባልደረቦቻቸውም ተቋደሷት። በዚህም ነቢይነታቸውን አረጋገጡ። ከዚህ ባሻገር እጹብ ድንቅ የሆነው የነቢዩ ሰለላሁ ዐለይሂ ወሰለም ታማኝነት ነው ሰልማን እስላምን ለመቀበል ያበቃው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባሪያ አሳዳሪው ከፍተኛ ገንዘብ በመክፈል ሰልማንን ከባርነት ቀንበር ነፃ አወጡት። ሰልማን ረዲየላሁ አንሁ እስላምን ከጨበጠ በኋላ የማን ልጅ እንደሆነ ሲጠየቅ አይኖቹን ባያቀረሩ ሰልማን የኢስላም ልጅ ይል ነበር በኩራት። ሰልማን አዲስ በመገንባት ላይ በነበረው የኢስላም መንግስት ወደር የለሽ ሚና ተጫውቷል። በህንደቅ ጦርነት በመዲና ዙሪያ የመከላከያ ቦይ ኸንደቅ እንዲቆፈር ያቀረበው ሐሳብ በመተግበሩ ሙስሊሞቹን ለድል አበቃ። የተሸነፈው የቁረይሾች ጦር ይህን አዲስ የጦር ስልት ባየ ጊዜ የአረቦች ስራ አለመሆኑን መሪያቸው አቡ ሱፊያን ተናግሮ ነበር። ተው ባባ። አልመዳኢን ወይም ሲፎን በምትባል ቦታ አስተዳዳሪነት በተሾመበት ወቅት እንኳ የ5,000 ድርሃም ደመወዙን በሶደቃ ነበር የሚጨርሰው። ስልጣኑ በእጁ ሰርቶ ከመኖር አልገታውም። ሰዎች በተምር እርሻ ውስጥ ሲሰራ እያዩት በመገረም አንተ የዚች ሀገር አሚር አስተዳዳሪ ነህ፣ ኑሮ አይቸግርህም፣ ለምን ትለፋለህ? ብለው ሲጠይቁት እኔ የምበላው የላቤን ነው በማለት ይመልስላቸዋል። እንዲህም ሲባል ሰልማን ረዲየላሁ አንሁ ከልክ ያለፈ የባህታዊ ሕይወት መርቷል ማለታችን አይደለም። አንዴ ነቢዩ በወንድማማችነት ያገናኟቸውን አቡ ደርዳ የተባለውን ሶሐባ ረዲየላሁ አንሁ ለመጎብኘት በሄደበት ጊዜ ሚስቱ በጣም ተጎሳቁላ አገኛት። በመደንገጥ ምን እንደሆነች ጠየቃት። ወንድምህ ይህችን ዓለም ረስቷል አለችው። አቡ ደርዳ መጥቶ ናፍቆታቸውን ተለዋውጠው ለሰልማን ምግብ አቀረበለት። አቡ ደርዳ ጾመኛ ስለነበረ አልበላም አለ። ሰልማን እምልልሃለሁ ካልበላህ አልበላም አለው። ሰልማን እምልልሃለሁ ካልበላህ አልበላም አለው። አቡ ደርዳ ለማፍጠር ተገደደ። አብረው ባደሩ ዕለት አቡ ደርዳ ማታ ለሶላት ሲነሳ ሰልማን ልብሱን ጎተት በማድረግ እንዲህ አለው፣ አቡ ደርዳ ሆይ፣ ፈጣሪህ ባንተ ላይ መብት አለው። ቤተሰብህም አካልህም ባንተ ላይ መብት ሐቅ አላቸው። ሁሉም መብታቸውን ሐቃቸውን በተገቢ መንገድ ስጣቸው። በሌሊት ሶላታቸውን ሰግደው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ የሌሊቱን ጭቅጭቃቸውን ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም የሰልማንን ሐሳብ ደገፉት። አዋቂውን ሰልማን አሊ ከጥበበኛው ሉቅማን ጋር አመሳስለውታል። ከአብ አልአህባር ሰልማን እንደ ውቅያኖስ የማይነጥፍ እውቀትና ጥበብ ተላብሷል በማለት አድናቆትን ገልጾለታል። ከዞሮስቶሪያን እምነቱ እውቀት በተጨማሪ የክርስትና መጽሐፍትንና ቁርአንን በጥልቅ ያወቀ ምሁር ነበር። በነቢዩ ዘመን የተወሰነ የቁርአን ምዕራፎች ወደ ፐርሺያ ቋንቋ በመተርጎም የመጀመሪያው ቁርአንን ወደ ሌላ ቋንቋ ተርጋሚ ለመሆን በቅቷል። በ35ኛው ዓመተ ሂጅራ በኡስማን የኸሊፋነት ዘመን ሰልማኑል አልፋሪሲ ረዲየላሁ አንሁ በሲፎን አረፈ። አላህ መልካም ስራቸውን ይውደድላቸው። ሰልማን የሚለዩበትን ባህሪ ሲነግረን እዚህ ጋር መጨረሻ ላይ ምን አለ? ቁርአንን ወደ ሌላ ቋንቋ ለመጀመሪያ ጊዜ በመተርጎም የቁርአን የመጀመሪያ ተርጓሚ ለመሆን በቅተዋል። በሌላ ቋንቋ ይላል። ከአረበኛ ቋንቋ ውጭ ባለ በፐርሺያ ቋንቋ ለመጀመሪያ ጊዜ ቁርአንን የተረጎሙት እሳቸው ናቸው ይለናል። የሶሐቢዩ ሰልማኑል ፋሪሲ የህይወት ታሪክ የሚመስል ነበር። አባታቸው ሀብታም ከመሆኑ ጋር እሳቸው ግን ለእስልምና ሲባል ባሪያ ሆነው ተሽጠው ሁሉ እንደገና ደግሞ ወደ እስልምና እንደገቡ ተመልክተናል ማለት ነው። እሳቸውንም እኛንም በጀነት ላይ ሰብስበን በቀጣይ የሱሀይብ አሩሚ የእሱን ታሪክ ይዘን እንመጣል። ስለነሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውልህ ውጤታማ ነው፣ አባ ያህያ ውልህ ውጤታማ ነው ብለው የተናገሩላቸው ሶሃባ ናቸው። ኢንሻአላህ የሱሀይብ አሩሚን ታሪክ በቀጣይ ይዤላችሁ የምቀርብ ይሆናል። ለዛሬ ይህን ቪዲዮ like እና share ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አባ የምትለው ነገር ካለህ ጨምር።